ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ በሌሎች መረጃዎች ተመልሰናል። አብራችሁን ቆዩ። በዚህ የመረጃ ጊዜ ከምሰሟቸው መረጃዎች መካከል የሚከተሉት ዋና ዋናዎች ናቸው። ከደቂቃዎች በፊት ማለትም 7:30 በኢትዮጵያ አቆጣጠር በደቡብ ሱዳን ኤርፖርት ውስጥ አንድ የጁንታው የህወሓት ቡድን ከፍተኛ አመራር በቁጥጥር ስር መዋሉ ተሰምቷል። የከፍተኛ አመራራቸው እንዴት ከሀገራችን ኢትዮጵያ ከትግራይ ክልልም ሆነ ከሀገራችን ኢትዮጵያ ሊወጣ ቻለ? እንዴትስ በደቡብ ሱዳን ኤርፖርት ውስጥ ተያዘ? ወዴትስ ለመብረር ሲሞክር በቁጥጥር ስር ዋለ? የተረጋገጠ መረጃ ይኖራል። አድማጮቻችን እስከ ፍጻሜ ሲቆዩ ከምሰሟቸው ሌሎች መረጃዎች መካከል ደግሞ የእስክንድር ነጋ መኖሪያ ቤት በፖሊስ መፈተሹን ምንጮች መናገራቸውና ሌሎች ጉዳዮችን በተመለከተ የደረሱን መረጃዎች እናሰማቸዋለን። ይህ በእንዲህ እንዳለ የሰዎች አስከሬኖችም በጅብ እራት እስከ መሆን ድረስ ያደረሰው የትግራይ ጦርነትና አሸባሪው የህወሓት ቡድን እስካሁን እያደረሰ የሚገኘው ግፍና አሁን ያለበት አጣብቂኝ ሁኔታ ውስጥን በተመለከተ የደረሰንን ሰበር መረጃ እናደርሳቸዋለን። ጀግናው የኢፌዴሪ መከላከያ ሰራዊታችን አሁንም በድል እየገሰገሰ ይገኛል። የውጊያውን ሁኔታ በተመለከተ መረጃዎች ይኖሩናል። ይህ በእንዲህ እንዳለ ከመዲናችን አዲስ አበባ እጅግ አሰቃቂና አሳዛኝ የሆነ መረጃ ተሰምቷል። በዚህም ድራማ የሚመስለው በህግ አካላት የተፈጸመ ወንጀልን በተመለከተ አዲስ መረጃ ደርሶናል። ይህም መረጃ ከተለያዩ አርቲስቶችና ድምፃውያን ጋር በተያያዘም ጭምር ይገናኛል። በዝርዝር መረጃው እናደርሳችኋለን። እነዚህና ሌሎች መደመጥ ያለባቸው መረጃዎችን በዚህ ቪዲዮ አካተናል። አድማጮች፣ በመግቢያችን ላይ እያደረስናችሁ ያስተዋወቅናችሁ በተለይም የአሸባሪ ህወሓት ቡድን ከፍተኛ አመራር በኤርፖርት ውስጥ ስለተያዘው ጉዳይ በዚህ ቪዲዮ አጋማሽ ላይ መረጃውን ታገኙታላችሁ። ስለዚህም እስከ ፍጻሜው መረጃውን እንድትከታተሉን በአክብሮት እንጋብዛለን። ሁላችሁም ቪዲዮውን like በማድረግ እንድትጀምሩ ደግሞ በአክብሮት እንጠይቃለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት ጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ለቢቢሲ ተናገሩ። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸው ባሳለፍነው ቅዳሜ ጥቅምት 5 ቀን 2015 ዓ.ም በኢትዮጵያ አቆጣጠር መሆኑን ምንጮች ተናግረዋል። አቶ እስክንድር ከሚኖሩበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም ሲልም ቢቢሲ ገልጿል። በጉዳዩ ላይ የአዲስ አበባ ፖሊስና የፌዴራል ፖሊስ አስተያየትን ለማካተት ያደረግነው ጥረትም አልተሳካም በማለትም ቢቢሲ ይገልጻል። በተመሳሳይ ይህም በተመለከተ በፍተሻው ወቅት በቦታው የነበሩ የአቶ እስክንድር ቤተሰቦችን በስልክ ለማነጋገርም ያደረግነው ጥረት ሳይሳካ ቀርቷል በማለትም ቀጥሏል። ነገር ግን በአደባባይ ሳይታዩ ወራት ያሳለፉት አቶ እስክንድር በመኖሪያ ቤታቸው ተደብቀው ይገኛሉ የሚሉ መረጃዎች መዘዋወራቸውን ተከትሎም የተደረገ ፍተሻ ሊሆን እንደሚችልም ጥርጣሬ እንዳላቸውም ምንጮች አክሏል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላም በአደባባይ አልታዩም። አቶ እስክንድር ነጋ የጻፉት የተባለው ደብዳቤም በፓርቲያቸው የማህበራዊ መገናኛ ገጾች በተለጠፈው ጽሁፍ ከፓርቲው መሪነት አባልነት መልቀቃቸውንም አመልክተዋል። በዚሁ ደብዳቤ ላይ አቶ እስክንድር መንግስት እያደረሰብኝ ነው ባሉት አምባገነናዊ ጫና ሳቢያ ለዚህ ውሳኔ መብቃታቸውን አመልክተዋል። ከሰሜን አሜሪካ ቆይታቸው በኋላ በአደባባይ ያልታዩት አቶ እስክንድር ጉዳይ አነጋጋሪ ሆኖ ቀጥሏል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠልም በመሰረቱት የፖለቲካ ፓርቲም ይታወቃሉ። በመሆኑም ይህን መረጃ ቢቢሲ ያወጣውና ቢቢሲ አረጋገጥኩት ያለው መረጃ እንደሆነ ለማሳወቅ እንወዳለን። የተወደዳችሁ አድማጮቻችን በቀጥታም ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው የሰዎች አስከሬን የጅብ እራት የሆኑበት የትግራዩ ጦርነትና አሸባሪው የህወሓት ቡድን በእብሪቱ የገባበትና ወደማይወጣበት መቀመቅ ውስጥ እየገባበት የሚገኘው በዚህ ውጊያ ጀግናው መከላከያ ሰራዊታችን የተለያዩ አካባቢዎችን እየተቆጣጠረ እንደሚገኝ ግልጽ ነው። ታዲያ አዲስ በወጣው መረጃም የሰዎች አስከሬን በጅብ መበላቱ፣ ከተሞች ላይ የተለያዩ ጉዳቶች ንጹሐን ላይ መድረሱና መፈጸሙ፣ በተለይም በአማራና በአፋር ክልል አካባቢዎችም ንጹሐን መጎዳታቸውና አረጋውያንና ታዳጊ ሴቶች ለውትድርና መመልመላቸው በትግራይ ጦርነት ሳቢያ ከተሰሙ አሰቃቂ ታሪኮች መካከል ናቸው። በጦርነቱ ሳቢያ በመቶዎች የሚቆጠሩ ሰዎች መሞታቸው ይገመታል። በመቶ ሺዎች የሚቆጠሩ ሰዎች መሞታቸው ይገመታል። ከጦርነቱ በፊት ትግራይ የጎብኚዎች መዳረሻ ነበረች። ከአለት ድንጋይ የተፈለፈሉ ውቅር አብያተ ክርስቲያናት፣ ጥንታዊ መስጂዶች እድሜ ጠገብ በግዕዝ የተጻፉ መዛግብትም የሚገኙባት ናት ሲል ቢቢሲ በመረጃ ያደርሰናል። ታዲያ ዛሬ ላይ ትግራይን የጦርነት አውድማ ሆናለች። በአሸባሪው የህወሓት ቡድን እብሪት እንደሆነም የሚታወቅ ነው። በሀገሪቱ የኃይል ሚዛን ለማግኘት እንዲሁም ትግራይን ለመቆጣጠር የፌዴራል መንግስት በአንድ ጦር ወገን ሆነው በትግራይ ኃይሎች ጋር ውጊያ ከጀመሩ 2 ዓመትም ሊሞላ ነው። ትግራይ ያለ ባንክ፣ ስልክ፣ ኢንተርኔት እንዲሁም ያለ መገናኛ ብዙሃን እይታ ለ17 ወራት ውስጥ ቆይታለች። ይህም የሆነው በአሸባሪው የህወሓት ቡድን ጥጋብና እብሪት ነው። ባለፉት 2 ዓመታት በተካሄደው ጦርነትም ሁለቱ ተዋጊ ኃይሎች በተለያየ ጊዜ ጦር ሜዳ የበላይነትን አግኝተዋል። ማሳያዎቹም እንደሚከተለው ይጠቀሳሉ። የትግራይ ኃይሎች በአገር መከላከያ ሰሜን እዝ ላይ ጥቃት ሰንዝረዋል ተብሎ መወንጀሉን ተከትሎ የኢትዮጵያና የኤርትራ ኃይሎች በህዳር 2013 ዓ.ም በትግራይ መዲና መቀለን እንደያዙም መረጃዎች ይጠቁማሉ። የትግራይ ኃይሎች በመልሰው ማጥቃት ወደ አማራና አፋር ክልሎች ከገቡ በኋላ ወደ አዲስ አበባም ተቃርበው ነበር በማለትም ቢቢሲ ለጁንታው የህወሓት ቡድን ወገንተኛ የሆነ መረጃንም አውጥቷል። ከሰሞኑ ደግሞ የኢትዮጵያና ኤርትራ ጥምር ኃይሎች በጀመሩት ማጥቃት ቁልፍ ከተማዋን ሽሬን ጨምረው ሌሎችም የትግራይ አካባቢዎችን መልሰው እየያዙ ነው በማለትም ቢቢሲ አሁንም ወገንተኝነቱን ቀጥሎበታል። በአሜሪካ የሚገኘው ወርልድ ፒስ ፋውንዴሽን ዋና ዳይሬክተር የሆኑት አሌክስ ዲዋል ቢያንስ 500 ሺህ የሚሆኑ ኤርትራውያንና ኢትዮጵያን ወታደሮች በጦርነቱ በቀጥታ እየተሳተፉ ነው፣ በትግራይ በኩል ደግሞ 200 ሺህ ወታደሮችም አሉ ሲሉ ተደምጠዋል። ለ50 ቀናት ካልተቋረጠ ውጊያ በኋላ በያዝነው ሳምንት በሽረ ግንባር ያሉ የትግራይ ኃይሎች ተተኳሽ በማጣታቸው የሚሰነዘርባቸውን ጥቃት መከላከል እንዳልቻሉም አክለዋል። ለትግራይ ኃይሎች ይህ ትልቅ ክፍተት ነው፣ ንጹሐን ዜጎችን ለጭፍጨፋ፣ መደፈርና ረሃብ ይዳረጋል በማለትም አብራርተዋል። የኢትዮጵያ መንግስት በበኩሉ በሽሬ እንዲሁም በሌሎች በያዛቸው አካባቢዎች ሰብአዊ እርዳታ እንደሚሰጥና አገልግሎቶችም እንደሚመለሱም ቃል ገብቷል። ሽረ በትግራይ ያለው ሰብአዊ ቀውስም ማሳያ ናቸው የሚሉ መረጃዎችም እየወጡ ይገኛሉ። አንድ የረድኤት ሰራተኛ እንደሚናገሩት ከሆነ ደግሞ ከጦርነት ቀጠናዎች በመሸሽ ወደ 600 ሺህ የሚጠጉ ንጹሐን ዜጎች በሽሬ ከተማና በዙሪያው በሚገኙ አካባቢዎችም እንደተጠለሉ መረጃን አውጥቷል። ከ120 ሺህ በላይ ሰዎች ጫካ ውስጥ ዛፍ ስር እየተኙ ነበር ያሉት እስከ ደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት የረድኤት ሰራተኛም ለቢቢሲ ተናግረዋል። ባሳለፍነው ሳምንት የኢትዮጵያ ኃይሎች ያደረሱትን ከፍተኛ ድብደባ ተከትሎ ሙሉ በሙሉ በሚባል ደረጃ የረድኤት ሰራተኞችም ሽሬን ጥለው ወጥቷል የሚልም አንዳንድ የተሳሳቱ መረጃዎችም በዓለም አቀፍ ሚዲያዎች ሲዘዋወሩ ተመልክተናል። በኢትዮጵያና ኤርትራ ኃይሎች ቁጥጥር ስር እንደገቡ ሌሎች ከተሞች ሁሉ በሽረም ጥቃት ይደርስብናል በሚል ፍርሃት በሺዎች የሚቆጠሩ ከተማዋን ነዋሪዎችም ሽሬን ለቀው እየወጡ ነው በማለትም አንዳንድ መረጃዎች ጠቁሞ ነበረ። ሆኖም ግን ጀግናው መከላከያ ሰራዊታችንና ጥምር ጦሩ ሽሬ ከተማን ከተቆጣጠረ በኋላ የሽሬ ሕዝብ ከዚህ ቀደም ተሰዶ የነበረው ዳግመኛ ወደ ሰላማዊ ሕይወቱ እየተመለሰና የሚመጣውንም እርዳታ ተቋዳሽ እየሆነ እንደሚገኝም የመረጃ ምንጮቻችን አድርሰውናል። ሆኖም ግን የዓለም አቀፍ ሚዲያዎችም የሚያሰራጩት ከዚህ በተቃራኒው ነው። የረድኤት ሰራተኛው መስከረም ላይ በሽመብሊና መንደር 46 ሰዎች ታፍሰው እንደተገደሉ አራት የዓይን እማኞችም ተናግረዋል ብለዋል። የመንደሩ ነዋሪዎች የሰው አስከሬኖችን ያገኙት ከተገደሉበት የቤት እንስሳትም አስከሬን ጋር ተቀላቅሎ ነው ሲልም ተደምጧል። የተወሰኑ ሰዎችን አስከሬን ጅቦች በልተውታል። ሰዎቹ የተለዩት ለብሰውት በነበረው ልብስ ነው። የዓይን እማኞችም እንዳሉት ሰዎቹን ለመቅበር ጊዜ አልነበረንም፣ እስካሁንም ጅቦቹ አስከሬኖቹን በልተው ጨርሰው ሊሆን እንደሚችልም ተናግረዋል ሲሉም አክለዋል። ግድያ የተፈጸመው አነስተኛ ቁጥር ያላቸውና በጦርነቱ ተሳታፊ ያልሆኑ የኩናማ ብሔረሰብ ሰዎች ላይ መሆኑን ነገሩን የበለጠ የከፋ እንደሚያደርገው ተናግረዋል። ሁለቱም ወገኖች ወታደሮች እያጡ ነው በማለትም የቢቢሲ መረጃ ይቀጥላል። ወደ መንደሮቹ ሲገቡ እልሃቸውን የሚወጡት ነዋሪዎች ላይ ነው ሲሉም የረድኤት ሰራተኛው አክለው ተናግረዋል። ሆኖም ግን በጀግናው መከላከያ ሰራዊታችን በኩል እንደውም እርዳታን በማድረስና የተለያዩ መሰረታዊ አገልግሎቶችን በማስጀመር በኩል ከፍተኛ የሆነ አስተዋጽኦን እያበረከተ እንደሚገኝ ግልጽ ነው። በጦርነቱ ከደረሰው ቀውስ ባሻገር ሁሉም ተዋጊ ኃይሎች የሰው ማዕበል በመጠቀም የበላይነትን በማስጠበቅ እንዲሁም የግዳጅ ሰዎችን ለውትድርና በመልመልም እንዲሁ ይከሰሳሉ። ታዲያ የዩናይትድ ኪንግደም የሚገኙ የአፍሪካ ጉዳዮች ተንታኝ አብድራህማን ሳይድ ሰዎችን በግዳጅ ወታደር ይሆናሉ፣ ከተወሰኑ ሳምንታት ስልጠና በኋላ ጠላት ኃይል ወደ ሰፈረበትና ፈንጅ ወደ ተቀበረበት አካባቢም በከፍተኛ ቁጥር ይላካሉም ይላሉ።
የጠላት ኃይል ተኩስ ይከፍትና አብዛኞቹን ይገላቸዋል። የጠላት ጥይትን እስከሚጨርስ ድረስ በከፍተኛ ቁጥር መሄዳቸውን ይቀጥሉና አካባቢውን ይቆጣጠራሉ ሲልም ያክላል። አብድራህማን ጨምሮም ዘመኑ ያለፈበት የውጊያ ስልት ነው። ይህንም መንገድ በ1890ዎቹ መጀመሪያ የተጠቀሙበት የአቢሲኒያ ንጉስ የጣሊያን ወራሪዎችን ለማሸነፍ ነበረ። የጣሊያንን ኃይል በአየር ኃይል የበላይነት ቢኖረውም በርካታ ሰዎችም ሲላኩበት አቅሙን ተፈታትኖታል ሲልም በዚህ መልኩ ያክላል። ይህ የጦርነት መንገድ በርካታ ሰዎች የሚያልቁበት እንደሆነ የሚናገሩት አብድራህማን በ2 ዓመት ጦርነት ውስጥ ከ700 ሺህ እስከ 800 ሺህ የሚደርሱ ሰዎች ሕይወታቸውን እንዳጡ ይገልጻሉ። ጦርነቱ በኢትዮጵያ ታሪክ ዘግናኙ ነው ሲሉም ጨምረዋል። አሜሪካ የሚገኙት የአፍሪካ ቀንድ ተንታኝ ፈይሰል ሮብሌ ደግሞ የትግራይ ኃይሎች የሰዎች ማዕበልን ተጠቅሟል የሚለውን ባይቀበሉትም በጦርነቱ ሳቢያ የሞቱ ሰዎች ቁጥርን በተመለከተ ግን ከአብድራህማን ጋር የሚቀራረብ ቁጥርን ያስቀምጣሉ። በጦርነቱ የመጀመሪያ ሁለት ክፍሎች ወደ 500 ሺህ ሰዎች ሞተዋል። በሶስተኛው ዙር ደግሞ 100 ሺህ ሰዎች ሳይሞቱ አልቀረምም ሲሉ ተደምጧል። አክለውም የትግራይ ኃይሎች በአግባቡ የሰለጠኑና ለመዋጋት የፈቀዱ ሲሆኑ የኢትዮጵያ ወታደሮች በቁጥርና በአየር ኃይል ብልጫ አላቸው በማለትም ይህንን የሽብር ቡድን ህወሓትን በመጠኑም ቢሆን የሚደግፍና የሚያበረታታ ሀሳባቸውን ይሰጣሉ። አሁን አምባሳደር የሆኑት ጀነራል እንደሚሉት የኢትዮጵያ መንግስት በአመቱ 1 ሚሊዮን ወጣት ወንዶችን ሊመለምል ይችላል። ተዋጊ ጀቶችና ውጤታማነታቸው የተረጋገጡ የቱርክ ድሮኖችም አሏቸው። የትግራይ ኃይሎች ግን የአየር ኃይል የላቸውም ሲሉም ያስረዳሉ። የኢትዮጵያ አየር ኃይል እዝ ወደ ኤርትራ መዲና አስመራ ተዛውሯል የሚሉት ፈይሰል ተዋጊ ጀቶች ከኢትዮጵያ አየር ኃይል መቀመጫ ቢሾፍቱ በተሻለም ለትግራይ በምትቀርበው አስመራ እንደሚነሱም ጠቅሰዋል። ሰው አልባ ተዋጊ አውሮፕላኖቹ ግን አሁንም መነሻቸው ቢሾፍቱ ነው ሲሉም ያክላሉ። ኤርትራ ወደ ጦርነት የገባቸው ከህወሓት ጋር በቋጠሩት ቁርሾ ምክንያት ነው በማለትም የመረጃ ምንጮች ይጠቁማሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እስከሚመጡ ድረስ ህወሓት የጥምር ፓርቲው አስተዳደርን በበላይነት ይዞ ቆይቷል። በኢትዮጵያና በኤርትራ ድንበር ጦርነት 80 ሺህ ሰዎች ሞተዋል። ኢትዮጵያ ለኤርትራ እንድትሰጥ የተወሰነውን ግዛት ህወሓት መራሹ አስተዳደርም ሳያስተላልፍም ቆይቷል። ከ2 ዓመት በፊት የሰሜን ኢትዮጵያ ጦርነት ሲነሳ ግን ኤርትራ ግዛቱን በቁጥጥር ስር አውላለች። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓትን እንዲያጠፉ ከሚያደርጉና ከሚገፋፉት ህወሓት ለኤርትራ ስጋት እንዳይሆን ለመከላከል ነው ሲሉም ተቾች ያስረዳሉ። የኤርትራ ስጋት ህወሓት ተመልሶ ኢትዮጵያን ወደ ማስተዳደር ይመጣል ወይም ደግሞ በአስመራ የሚታዘዘው አስተዳደር መስርቶ ቀይ ባህርን ለመጠቀም ያውሏል የሚል ነው። ትግራይም ገና ያላደገች ባህር አልባም ናት ሲሉም አብድራህማን ይናገራሉ። በመሆኑም ታዲያ ስለዚህ ውጊያ ከሚነሱ አንዳንድ ዓለም አቀፍና ተንታኞችና ይህንን ውጊያ በተለይም ቅርበት በቅርበት ተመልክተው የሚተነትኑ ሆኖም ግን ለአሸባሪ የህወሓት ቡድን ወገንተኝነትን ከሚያሳዩ ግለሰቦች ሀሳብ በመነሳት መረዳት እንደሚቻለው የአሸባሪው የህወሓት ቡድን በፕሮፓጋንዳው ዘርፍ በከፍተኛ ሁኔታ እየሰራ እንደሚገኝ ነው። በመሆኑም ሀገር ወዳድ ኢትዮጵያን የሆንን ሁላችንም ስለ ሀገራችን ኢትዮጵያ ያገባናል በማለት ከግንባር ባለፈ በፕሮፓጋንዳውና በዲጂታል ሚዲያው መሳተፍ ይገባናል። ይህ መልእክታችን ነው። ወደ ተከታዩ ዜናችን እናልፋለን። አድማጮቻችን፣ በመዲናችን አዲስ አበባ ስለተደረገውና በጸጥታ አካላት ማለትም በፖሊስ ኃይሎች ሴት እንስትን እስከ መድፈር ድረስ የሚደርስ ወንጀል መፈጸሙና ከአርቲስት አረጋኸኝ ወራሽ ጋር በተያያዘም አንድ አዲስ መረጃ ወጥቷል። ወደሱ ከማለፋችን በፊት በመግቢያችን ሊያስደመጥናችሁን ሰበር መረጃ እንደሚከተለው እናደርሳችሁ። በዚህም አንድ አሸባሪው የህወሓት ቡድን ከፍተኛ አመራር በደቡብ ሱዳን ኤርፖርት ውስጥ መያዙ ተሰምቷል። ይህ ግለሰብ ወደ ዩናይትድ ስቴትስ ኦፍ አሜሪካ ወይም USA ለመብረር ሲሞክር በቁጥጥር ስር እንደዋለ ተሰምቷል። ከዚህ ቀደም ማለትም ከ3 ወር በፊት በሀገራችን ኢትዮጵያ እንደነበረ የተረጋገጠው ይህ የጁንታው የህወሓት ቡድን አመራር የትግራይ ክልል ግብርና ልማት ጽሕፈት ቤት ኃላፊ የነበረውና የሽብር ቡድን ህወሓትን ደግሞ በግንባር ሲመራና ሲያደራጅ የነበረው ከፍተኛ አመራራቸው ገብረ ትንሳኤ ሀየሎም የተሰኘው ግለሰብ ሲሆን ይህ ግለሰብ ከዚህ ቀደም የሽብር ቡድን ህወሓትን ከመምራት ባለፈ በፕሮፓጋንዳው ረገድም ከፍተኛ የሆነ ሚናን ሲጫወት እንደነበር የሚታወቅ ነው። በተለይም በተለያዩ የ social ሚዲያዎች በተለይም በትዊተር ገጹ የተለያዩ መልእክቶችን ሲያስተላልፍ እንደነበር የሚታወስ ነው። ታዲያ በምን በኩል ወጥቶ እንዴት ሊወጣ ከሀገራችን ኢትዮጵያ እንደወጣ ባይታወቅም በደቡብ ሱዳን ኤርፖርት ውስጥ በቁጥጥር ስር ውሏል። ከደቡብ ሱዳን ደግሞ ወደ ኢትዮጵያ ተላልፎ እንደሚሰጥም እስካሁን እየወጡ የሚገኙ መረጃዎች ይጠቁማሉ። አንዳንድ ዓለም አቀፍ የመረጃ ምንጮችም ለዚህ ጉዳይ ሽፋን እየሰጡት ይገኛሉ። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም የመረጃ ምንጫችን ዋሱ መሐመድ ያወጣውን ያደረሰንን አንድ መረጃ እንደሚከተለው እንጠቁማችሁ።
ድራማ የሚመስለው በህግ አካላት የተፈጸመው ወንጀል በማለትም መረጃ ይቀርባል። አቃቢ ህግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን ያላግባብ በመገልገል ከባድ ሙስናና አስገድዶ መድፈር ወንጀል ፈጽሟል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መሰረተ። አቃቢ ህግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል እንዲሁም በአዲስ አበባ በአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሙ ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደርና አምስተኛ ረዳት ሳጅን ተማም አብዱራይ ልካሳ በአዲስ አበባ የፖሊስ ወንጀል መከላከል አባል ላይ ነው። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎች ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ፣ ታዋቂው አርቲስት ማለት ነው፣ በሚያዝያ 6 ቀን 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,554,000 የሚበልጥ የሆኑ እቃዎችን ካስገባች በኋላ አራተኛ ተከሳሽ አቶ አረጋኸኝ ወራሽ ውክልና ስላለኝ የንብረቱን አስገቢልኝ በማለትም የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1 ሚሊዮን 200 ሺህ ብርና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3 ሚሊዮን 200 ሺህ ብር ቅድሚያ እንዲከፍላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ አንደኛ፣ ሁለተኛና ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረአበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራሯታል። ቀጥሎም ከተበዳዩዋ የግል ስልክ ላይ ንብረቱን ይገኝባታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛ፣ ሁለተኛ ተከሳሾችም የአየር መንገድ ፖሊስ ጣቢያ ሴት እስረኛ ማቆያ እንደሌለ እያወቁም ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታደር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ ፖሊስ መለዮን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብጮይም ምንም አታመጪም፣ ምንም አይደርስልሽም፣ ማንም የለም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ ግን በዚህ ክላሽ እመታሻለሁ በማለትም የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ደግሞ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን የግል ተበዳይ አስገድዶ መደፈር ወንጀል ከተፈጸመባት በኋላም እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀሉ እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጭነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎችም የግለሰቡ መኖሪያ ቤት ላይ ሰሌዳ ቁጥሩም ኮድ 3 56 045 ኦሮ የሆነ የዶልፊን መኪና እስከ ሌሊቱ 5 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾችን በዋና ወንጀል አድራጊነት በተፈጸሙ በስልጣን አላግባብ በመገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል አቃቢ ሕግ የጠቅላይ አቃቢ ሕግ ማለት ነው ዘርፍ የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቢ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢኒያም ጳውሎስን ንብረቱ እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩ ቆይተው በሐምሌ 30 ቀን 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ባልታወቁ የመከላከልና የአዲስ አበባ ፖሊስ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜ ያልተያዙ ተጠርጣሪዎችም በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ሐምሌ 30 ቀን 2014 ዓ.ም እስከ ነሐሴ 13 ቀን 2014 ዓ.ም ድረስ በህገወጥ መንገድ ጨለማ ውስጥ በማድረግ 15 ቀናት አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም በዋና ወንጀል አድራጊነት በፈጸሙት የስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ቀን ክስ ተመስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብም ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ እንደሰጣቸው ጠቅላይ አቃቢ ሕግ ያገኘን መረጃ ይጠቁማል። አድማጮቻችን፣ በዚህ መረጃ ጊዜ ይዘንላችሁ የመጣናቸው ዜናዎችን ይመስላሉ። ከደቂቃዎች በኋላ አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንመለስ በቸር ቆዩን።